ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ተሻለው መንገድ ያቀናል ያልኩትን ፕሮግራም እንደዚህ ባለ መልክ ላስደምጣችሁ ወደድኩም። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። Like እና comment ለሌሎችም ያጋራል፣ ለሌሎችም በማጋራት ያስተምራልም ካላችሁ share እንድታደርጉ በአክብሮት ጠየቅኳችሁ። እነዚህም ድንቅ ፕሮግራሞችን ለማስተዋወቅ እንዲህ ባለ መልክ እወዳለሁ። የመጀመሪያው ራስን መግዛት ከትዳር በፊት፣ ሁለተኛው ራስን መግዛት በንግግርና ራስን መግዛት ከከንቱ ውዳሴ የሚሉ ድንቅና ምርጥ ሀሳቦችን ይዤላችሁ ለእናንተ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየቅኳችሁ። ራስን መግዛት ከትዳር በፊት። አንዳንዶች ከትዳር በፊት ንጽህናቸውን፣ ክብራቸውን ይጥሉና በአስተሳሰብ በዝሙት ከወደቁ በኋላ ሲያገቡ ለሙሽራቸው የሚሰጡትን ያጣሉ። ራሳቸውን በጸጸት ይወድቃሉ። ሰው ከጋብቻ በፊት ንጽህናው ከጎደለ የእግዚአብሔር ረድኤት ይርቀዋል። ለዚያም ነው የብዙዎችን ጋብቻ የማይጸናው። የእንጨት ሬሳ አመድ ነው፣ የሚቀብረው ሰው ግን የለም። ሁሌም በነፋስ እንደተበተነ ይኖራል። በዝሙት አንዴ ከጋብቻ በፊት የተለከፈም ሰው እንዲሁ ነው፣ ሁሌ አልጋ ላይ ይኖራልና። በተለይ በወጣትነት ራስን መግዛት አስፈላጊ ነው። ከትዳር በፊት ምንም አይነት ግንኙነት አይመከርም። ይሄን ጊዜ በጥበብ በጥበብ በሞገስ ማለፍ ያስፈልጋል እንጂ ፈጣሪን እያሰብክ። መክብብ ምዕራፍ 12 ከቁጥር 1 የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ይለናልና። ሌላው ራስን መግዛት በንግግር። ያልተቃኘ የሙዚቃ መሳሪያ ጥሩ ድምፅ እንደማያሰማ ሁሉ ያልተቃኘ ያልተገራ ንግግርም ሰው ይሰብራል። ባልተቃኘው ንግግራቸው ሰው እየሰበሩ ውስጤ ንጹሕ ነው የሚሉ ጎበዞች አሉ። አንዳንድ አሞራዎችም ያልገደሉትን ስጋ አይበሉም። አስተዋይ የሆኑ ሰዎችም የለመኑበትን አይናገሩም። ንግግራቸውን የተገራ የተቀመመ መሆኑን አለበትና። ቆላስይስ ምዕራፍ 6 ምዕራፍ 4 ከቁጥር 6። ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜም በጨው እንደተቀመመ በጸጋ ይሁን። ስለዚህ ከክፉ ንግግር ራሳችሁን ልትገዙ ያስፈልጋልና። ሌላውን የምንመለከተው እንግዲህ ራስን በመግዛት ከንቱ ውዳሴ የሚል ይሆናል። ራስን መግዛት ከከንቱ ውዳሴ። ታላቁ ሊቅ ዮሐንስ አፈወርቅ ኃጢአት ከገደላቸው ከንቱ ውዳሴ የገደላቸው ይበዛሉ እንዳለው ዛሬም በሌላቸው ነገር በመወሰድ የሚፈልግ ቤት ይቁጠረው። አባቶች ከእናንተ ሰነፎች ከንቱ ውዳሴና ድንቁርናን ወደማይመለስበት ቦታ ሽጡት፣ እናንተ ጋር የቆየ እንደሆን ይገድላቸዋል ይላልና። ሰው በውስጡ ስብ ሳይሆን ብልሃትን ነው እያደከማቸው መኖር ያለባቸው። በአህያ ስጋ የጠገበ ጅብም ጩኸቱ እንደማያስቀምጥ ሁሉ ሳይደክሙ በሰው ላብ የጠገበ ሰው መከራ ናቸውና። ሳይሰሩ መከራ መፈራትን መሰማትን ወይም መደመጥን ይፈልጋሉ። ከዚያ አጉል መንገድ ራሳችንን ልንጠብቅ ያስፈልጋል። እንደዚህ አይነት ሰዎች እንኳን በእግዚአብሔር ዘንድ ይቅርና በሰውም ዘንድ በስራቸው የማይገባቸው በመፈለጋቸው የተሰጡ ወይም የተሰጡ የተሰሉ ናቸውና። ራስን መግዛት ከራስ ወዳድነት። ለራሱ ቅድሚያ የማይሰጥ ራሱን የማይወድ ሰው ባይኖርም አብዝቶ ለራስ ብቻ ማሰብ ስግብግብነትን ያስብላልና ለእኛም ያስፈልገናል ብለን እንደምናስበው ሁሉ ለሌላውም ወገን እንደሚያስፈልግ ማመን ተገቢ ነው። እኛ የምንመኘው ሁሉ ወንድማችንም ይመኛሉና፣ አንተ የምትፈልገውን ሁሉ ወንድሞች ይመኛሉና፣ አንተ የምትፈልገውን ሁሉ ብታገኝ የወንድምህ ረሃብ እስካልገባ ድረስ በሕይወት አለ ማለት አትችልም። ሎሬት ጸጋዬ ገብረ መድኅን የባልንጀራ ሕመም ከተሰማ በሕይወት አለህ ማለት ነው እንዳለ ሁሉም ወንድማማች ወገናችን ነው። ለራሳችን እንደምናስበው ለሁሉም እንዲሁ እናስብ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 20 ላይ ደግሞ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወድ ይችላል ብሎ ተናግሮናልና። ራስን መግዛት በመከራ ውስጥ መድኃኒት የሚያስፈልገው ታካሚ ሰው ነው። ለሁሉም ነገር መድኃኒት ደግሞ እግዚአብሔር ነው። እግዚአብሔር ዓለም መፍትሄ ላጣው ነገር ሁሉ መፍትሄ ነው። ለጨጓራ፣ ለአስምም፣ ለካንሰርም፣ ለደም ግፊትም፣ ለኤችአይቪ ኤድስም፣ ሰላም ላጣ፣ እረፍትም ላጣ ሰው ሁሉ እግዚአብሔር ጋር መፍትሄ አለ። ታማሚም በአልጋ ስር አልጋውም የሚያነጥፍለት እርሱ ነውና። መዝሙር 41 ከቁጥር 3። እግዚአብሔርም በደዌም አልጋ ሳለ ይረዳዋልና መኝታውም ሁሉ በበሽታው ጊዜ ያነጥፍለታል። ስለዚህ በምንም አይነት መከራ ውስጥ ሆነን በማማረር ምስጋና ልንሰው አያስፈልገንምና። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ሕይወት መንገድ ያስጠጋል ያልኩትን ፕሮግራም በዚህ ባለ መልክ ለእናንተ አቀረብኩላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። Like እና comment፣ ሌሎችንም ያስተምራል ካላችሁ share እንድታደርጉ ጠየቅኳችሁ። እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን።